ጤና ይስጥልን ተመልካቾቻችን፣ ልሳነ የሴቶች ስፖርት ፕሮግራማችን ጀምሯል። ልሳነ የሴቶች ስፖርት ትኩረቱን በሴቶች ስፖርት በማድረግ ዘውትር ቅዳሜ ከ4 እስከ 5 የሚቀርብላችሁ የሴቶች የስፖርት ፕሮግራማችን ዛሬ ደግሞ ወደ ውሃ ዋና ስፖርት አምርተናል። የውሃ ስፖርቶች በሀገራችን በርካታ ውጤታማ የሆኑ ስፖርተኞች ማፍራት ቢችልም በዓለም አቀፍ ደረጃ ውጤታማ ልንሆን አልቻልንም። በተለይ በሴቶች የስፖርት እንቅስቃሴ ከፍተኛ ውጤት እያመጣንበት እንገኛለን። በዚህም ማለት ነው ውጤታማ ከሆኑ አሰልጣኞችና ስፖርተኞች መካከል እዚህ ስቱዲዮ ጋብዘን ቆይታ እናደርጋለን። በአጠቃላይ ስፖርቱ ወደ ተሻለ ደረጃ እንዲደርስ ምን መደረግ አለበት፣ ስፖርቱ አሁን ያለውስ ምን ይመስላል የሚለውን ነገር ወደ እናንተ የምናደርስ ይሆናል። ዳግም ዝናቡ ነኝ፣ አብረን ቆይታ እናደርጋለን። የኢትዮጵያ ውሃ ዋና ፌዴሬሽን ጠቅላላ ጉባኤውን በቅርቡ ያደርጋል። እንዲሁም የስራ አስፈጻሚ ምርጫም ያደርጋል። በዚህም የቀጣዩ ስራ አስፈጻሚ በርካታ ስራዎች ይጠበቁበታል። እነዚህ ውጤታማ የሆኑ አትሌቶችን ወደ ተሻለ ደረጃ ማድረስ ግድ ይሆንበታል። ከዚህ ጋር ተያይዞ ስፖርተኞቻችን ወይም ውጤታማ የሆኑ አሰልጣኝና ስፖርተኛ ጋብዘናል። ሊና አለማየሁ በኢትዮጵያ የውሃ ዋና ስፖርት ታሪክ ውጤታማ ከሆኑ ስፖርተኞች መካከል አንዷ ናት። እንዲሁም ወጣቱ አሰልጣኝ አንተነህ ጎበዜም እዚህ ይገኛል። ከእሱ ጋርም ቆይታ እናደርጋለን። በርከት ያሉ ርዕሶች የምናነሳ ይሆናል። መልካም ቆይታ፣ መልካም ጊዜ ይሆንላችሁ። እንኳን ደህና መጣችሁ። Coach፣ እስቲ ወጣትነትና ስፖርት ይከብዳል። በወጣትነት እድሜ በርካታ ስፖርተኞችን አፍርተሃል እና ከውሃ ዋና ጋር እንዴት ነው የተገናኛችሁት? እስቲ።
የቢሾፍቱ ልጅ ነኝ።
Okay።
እዛ ነው ተወልጄ ያደግኩት።
ስለዚህ የሀይቆቹ ልጅ ነው።
የሀይቆቹ ልጅ ነኝ ማለት ይቻላል። ያው እዛ ተወልጄ በኦሮሚያ ፖሊስ ውሃ ዋና ክለብ ላይ ታቅፌ ከዛም ደግሞ ያው በግል አዳማ ራስ ሆቴል ነባርና ረጅም ዓመት አዳማ ላይ ምናልባትም በ50ዎቹ ዓመት የሚገመት የቆየ ሆቴል ነው። እዛ ሆቴል በማሰልጠንና ያው ልጆችን በማፍራት ላይ ይገኛለሁ። ለዚህ ነው ያው አዳማም ዞሮ ዞሮ የ50 ዓመት ታሪክ የውሃ ዋና አላት እንደማለት ነው።
እንደማለት እሱ ዋናዋ ወንዟን ነው። ሊና፣ እስቲ አንቺን ይከብዳል። አንቺም የደብረ ዘይት ልጅ ነሽ ወይስ አዳማ?
እኔ እዛው የአዳማ ልጅ ነኝ።
እዛው የአዳማ ልጅ ነሽ። እንዴት ነው ከውሃ ጋር እንዴት ተዋወቃችሁ? መቼም ብዙዎቻችን ውሃ በብርጭቆ ነው።
አዎ፣ ግን እኔ በጣም ለስፖርቱ ፍቅር ነበረኝ
ከልጅነት ጀምሮ። እስቲ እንዴት ገባሽበት ወደ ስፖርት?
ወንድሜ ነበር የሚዋኘው። ያው እሱ ሲዋኝ ቀና ነበረ በጣም እና በዛው ምክንያት ከስር ከስር እየመጣሁ ልምር እና እነሱም ደግሞ አቀፉኝ፣
ገንዳ ውስጥ
ተንከባክበው እያስለማመዱኝ ምናምን በቃ ለዚህ ደረጃ እንድበቃ አድርገውኝ።
በገንዳ ውስጥ ነው የተለማመድሽው?
አዎ፣ ገንዳ ውስጥ ነው።
የመጀመሪያ ዋናሽ ማለት ነው?
አዎ፣ አዳማ ራስ ነው።
አዳማ ራስ። እንዴት ነበር ሊና ስትመጣ coach? እስቲ።
ሊና በጣም ልጅ ነበረች። አሁን ምናልባት ትልቅ ሆናለች። ወጣት አትሌት ነች፣ ጎበዝ ነች። የመጣችበት እድሜ ምናልባትም የ7 ዓመት የ8 ዓመት ልጅ ሆና ነው ወደዛ ቦታ ላይ መታ ዋና ልምምድ ያደረገችው።
በጣም ጩጬ ነበረች ማለት ነው።
ከልጅነቷም ጀምሮ ውጤታማ ተወዳዳሪ ነች። እልኸኛም ነበረች። ከወንዶች ጋር ነበረ፣ ዴስታር የሚባል ትምህርት ቤት አለ። በ group ነበር የመጡት። ከወንዶች ጋር ነበር ፉክክር ታደርግ የነበረው፣ ከሴቶች ጋር እንኳን አልነበረም። እና ያው ዛሬ ለደረሰችበት ደረጃ በመጠኑ ቢሆን ከወንዶች ጋር መስራቷ ይረዳል።
ቁመኗም ሊና ጥሩ ነው። የስፖርቱ የሚጠይቀው በተለይ ረጅም የሆነ እጅ ቢሆን advance ይኖረዋል ብዬ አስባለሁ። ወደ በኋላ እናነሳለን እና ሰውነቷ ለዛ ተስጦ ከስፖርቱ በኋላ ያመጣችው ነው ወይስ ቀድሞም የነበረ ነገር ነው? ሰውነቷ advance አድርጓል ብሎ ማሰብ እንችላለን።
በእርግጥ ስፖርቱ የለወጠው ልወጣ አለ። ስፖርቱ ግን ያው genetical ም በጣም ግዙፍ ነች።
ግዙፍ ናት።
እና ያ ደግሞ ለስፖርቱ ስታይ ራሱ ብዙ ጊዜ እንደውም የውጭ ተወዳዳሪ ነው የምትመስለው የዋና ልብሷ ምናምን ስትለብስ። አሁን ቢሾፍቱ በነበረው ውድድር ላይ ያላት አቋም ከሌሎቹ ሴት ተወዳዳሪዎች ጋር ስናየው በጣም ረጅም ነች እና በአጠቃላይ ያለው ነገሯ ያው ከውጮቹ ጋር ስታንዳርድ የምትሄድ ልጅ ነች ማለት ይቻላል።
እስቲ በ7 ዓመትሽ ዋናን ጀመርሽ፣ ቤተሰብ ፉክክሮች አሉና ስፖርቱን እንዴት ነው የተሳብሽው? አብራችሁ ነው ቤተሰብ? ያው weekend ነገር ነው እንደ መዝናናት፣ ከዛ ወደ ስፖርቱ ገባሽ እና ከዛ ወደ ውድድር ነው የገባሽው። መጀመሪያ የተወዳደርሽው የት ነበር?
አዳማ ነው። የ championship ተዘጋጅቶ ነበር መሰለኝ። እዛ መኮድና ሮቤ ገንዳ ነበር የሚባለው። እዛ ነበር የተወዳደርኩት እና በቃ ቤተሰብ በጣም ደስተኛ ነበረ። እንዴት ነው የሚባለው፣ ሜዳሊያ ተሸልሜ ነበረ ሶስተኛ ወጥቼ።
ሶስተኛ ወጥተሽ ማለት ነው።
አዎ። እና በጣም ነበር ደስ ያላቸው እና ያንን ሲያዩት እንደውም ገፉኝ። በቃ በቀጥይበት ብዙ ነገር እንጠብቃለን ከአንቺ ማለት ተስፋ ነበራቸው ብዙ።
ተስፋቸውን አሳካሽ?
አዎ፣ እያሳካው ነው።
ገና እያሳካሽ ከሀገር ወጥተሽም ተወዳድረሻል። ከዛ በፊት ግን የኢትዮጵያ ሻምፒዮና ውድድሮች፣ ከፍተኛ ውድድሮች ላይ ተወዳደርሽ የለም? በቃ እልህ አስጨራሽ መቼም በውሃ ዋና ስፖርት የአማራ ክልልና የኦሮሚያ ክልል ውድድርን ማየት ማለት በጣም በቅርብ ጊዜም በወንዶቹ ደግሞ ደቡብ ክልል ተቀላቅለው በጣም አስገራሚ ነው። Coach ይገልጻል ብዬ አስባለሁ። በሴቶቹ ኦሮሚያ ክልል ሻምፒዮና የሚሆንባቸው በሴቶቹ ውሃ ዋና በጣም ውጤታማ ነው እና ከዚህ አንጻር ያዘንሽበት ጊዜ ነበር ወይስ ደስተኛ የሆንሽበት ስፖርት?
ደስተኛ እንኳን ሳሸንፍ በጣም ደስ ይለኛል፣ ግን በምሸነፍበት ወቅት በጣም ነው እልህ የሚይዘኝ። ማለቴ እንዴት ነው እንድሸነፍ አልፈልግም ወደ ውድድር ስገባ እና ሁሌም በቃ እሱ ደግሞ በጣም ይቆጣኛል። Training ኣችንም በጣም ኃይለኛ ነው እና በቃ ሁሌም ለስኬት ነው የምንሰራው፣ ለመሸነፍ እንትን ብዬ አላውቅም።
ለመሸነፍ አስበሽ አታውቂም?
አይ፣ አስቤም አልገባም።
አልተሸነፍኩም ነው።
አይ፣ ያው ስፖርት ነው፣ ማሸነፍ
መሸነፍ ያለ ነው።
መሸነፍ ታስቦ አይገባም።
ያለ ነው፣ ግን በጣም ውስጧ ነው የሚሰለሰለው። በጣም የምትለየው በዚህ ነው ከሴቶች አትሌቶች እሷና አንድ ልጅም አለች። በጣም በቃ ውጤት የሆነ በቃ ኃይል ይፈልጋሉ። ስፖርቱ በጣም እንትን ነው፣ ድግግሞሽ አለው፣ ውድድሮች አሉ። በአንድ ውድድር ላይ እስከ 20 ውድድር አለ።
ውድድር አለው። በጣም አድካሚ ነው ደግሞ።
አድካሚ ነው። ያ ድግግሞሽ ስላለ አቅም ይፈልጋል እና አንዱን ጥለህ አንዱ የምታነሳው ነገር አይደለም።
ልክ ነው።
ውሃ ዋና ሰፊ ነው፣ ብዙ ነው። ከዚህ ነገር
ብዙ አይነት style ኦች አሉ፣ ብዙ አይነት ውድድሮች አሉ። እንደውም አንዳንዴ ገንዳ ላይ በነገራችን የውሃ ስፖርት ስናነሳ ውሃ ስፖርት ብዙ ብዙ ውድድሮች ነው ያሉት። እኛ ኢትዮጵያ ውስጥ የሚታወቁ ቀለል ያሉ እንደ ውሃ ዋና ይሄ የተለያዩ ውድድሮች ነው። እንደ ውሃ ስፖርት በጣም ብዙ ናቸው። ነገር ግን ይሄ የውሃ ስፖርት የሚፈልገው endurance ም አለ፣ የሚፈልገው fitness ደረጃ አለ። አሁን ሊያ ስናያት ገርዘፍ ያለች ናት። በዚህ ኪሎ ገብቶ እስቲ coach አይከብድም?
በእርግጥ ስፖርቱ ራሱ በራሱ የሚፈልገው የተክለ ሰውነት አቋም ረጅምና ሰፋ ያለ ትከሻ ልክ እንደሷ እንደምታያት ብትሆን
አቋም አለ። እኛም አንሆንም እንዴ?
እና በዚህ ነው ቅድም ለማለት እንደፈለኩት ሊና ስታያት physical ዋ ተክለ ሰውነቷ በራሱ ከነጮቹ የነጮቹን ደግሞ ስናያቸው ደግሞ በጣም ከእሷ ደግሞ የበለጡና ግዙፍ ናቸው፣ ሂውጅ ናቸው።
ልክ ነው።
ያው ትልቁ ነገር በዛ በመሆኑ ያም ደግሞ የጠቀማት ይመስለኛል ዛሬ ድረስ።
ለውድድር?
አዎ፣ ገና እድሜዋ ገና እንደመሆኑ መጠን ገና ወጣት ነች፣ ልጅ ነች። ገና 18ኛ ዓመቷን ገና የምታከብረውን ከፊት ለፊት ሰኔ 30 ስለሆነ ገና በዛ እድሜዋ ላይ ያለችበት ደረጃ ጥሩ ነው ማለት ይቻላል። የጀመረችበትም ማለት ነው። ያው ከህፃነቷ ስንጀምረው ያው ብዙም ስላላነሳችው ነው የረሳችው ይመስለኛል። ልጅም ስለነበረች የፕሮጀክት ሻምፒዮና ተብሎ የመጀመሪያ ውጤቷን ባመጣችበት ላይ በዛው የፕሮጀክት ለኦሮሚያ ክልልም ተመርጣ ነው በዛው ሄደችው እና ያው ብዙ ነገሮችን በቃ በልጅነቷ ስለተለማመደችው በልጅነቷም ደግሞ ምናልባት 2 ዓመት ሊሞላው ነው አካባቢ ነው ዓለም ሻምፒዮናን የተካፈለችው።
አዎ፣ ልክ ነው።
በዛ እድሜው ነው የተካፈለችው አዎ፣ ይሄ ደግሞ ምናልባት በጣም ትንሿ ያደርጋታል በእድሜ በራሱ ማለት ነው።
ኮሪያ ላይ። ውሃ ዋና ላንቺ ምንድን ነው?
ይህ በጣም ብዙ ነገር መግለጽ አይቻልም። እንዴት ብዬ ልገልጽ ይከብደኛል ብቻ።
እኛ ልንዝናና ነው የምንዋኘው።
አይ፣ እኔ በጣም ነው የምወደው። ሲደብረኝም ስደሰትም ብዙም ነገር እንትን ስል በሱ ነው የምዝናናው።
አዎ፣ ሙዚቃ እንደሚሉት መዝናኛ ነው፣ ሲደብር ነው።
አዎ፣ ሙዚቃ ሲደብር ሲከፋ እኔ ደግሞ ሲከፋኝም ደስ ሲለኝም ውሃ ነው በቃ።
አንቺ ውሃ ዋናሽ ነው ሲከፋሽ። ቤት ውስጥ ገንዳ አለ?
No።
የለም። ስለዚህ ማታ ቢከፋሽ ምን ታደርጊያለሽ?
ያው ለነገ አዘዋውረውና
በነገ
አዎ፣ በነገ እንትን እላለሁ።
አንድ በጣም በውሃ ዋና የሚገርመኝ ነገር አለና ብዙውን ጊዜ ውድድሮችን አያለው። እንደዚህ በጣም የምደሰትበትም ስፖርት ነው። እኔ በጣም enjoy የማደርግበት ስፖርት ነው። በጣም የሚገርመኝ ዋና ላይ ከፍተኛ እንትን ያደረጉና lose ታደርጋለህ፣ የምጨርስበት ጊዜ አለ እና ይሄ collapse ልክ ሮጠ ሮጠ የምትደክመው ጊዜ አለ አይደለ? ሮጠ collapse ያደረጉና ይወድቃል፣ ራሳቸውን ይስታሉ። ውሃ ዋና ላይ ራስህን ከሳትክ ይህን ነገር እስቲ ገጥሞ ያውቃል?
ይከሰታል። በእርግጥ ራስ የመሳት ነገሮች ይከሰታሉ። በሀይቆች ላይም ይከሰታል። ያው
በሀይቆች ላይ እሱን እናነሳለን። በጣም ከባድ ነው ሀይቅ ሲሆን።
አዎ፣ እና ያው life saver ኦች አሉ። ለማሸነፍ የምትጥረው በጣም over እስካልሆነ ድረስ እንደኛ ሀገር ብዙ ጊዜ አቋርጦ የመውጣት ነገር አለ። ለምን ገንዳዋ ስለሆነች በዛው ትወጣለህ። ገና ልክ feint ም ለማድረግ ስትሞክር በዛው ትወጣለህ። ኃይልን ጉልበትህን ጨርሰህ ያው መሬት ላይ አየርም እየወሰድክ ትሄዳለህ።
አቁመ
ውሃ ላይ በጣም የሚከብድ ነገር ነው።
በጣም ከባድ ነው። በጣም
ለምን style ኡን ትስታለህ። አየር ወስጄ ልቀጥል ብትል እንኳን ምናልባት በ freestyle ዋና ካልሆነ በስተቀር፣ ሌላ ሰፈፍ ብለህ የምትሄድባት ካልሆነ በስተቀር አቋርጠህ የምትጀምረው ነገር አይደለም።
ይከብዳል። አዎ ልክ ነው።
ስለዚህ ያለህን አቅም ተጠቅመህ የገንዳዋ ዳር ላይ ሄደህ ጨርሰህ ወይ የማቋረጡ ነገር ነው የሚኖረው
ቀና ብለህ ማየት ነው ተመልካች
እንጂ ወይ እንደዛ ነው የሚኖረው። ለምን ገንዳው ላይ 25 ሜትር እና አጭር ኮርሱና 50 ሜትር ረጅም ኮርሱ ነው ያለው።
ይከብዳል።
ከዛ የተለየ ገንዳ ላይ ኮርስ ውድድር የለውም። ያው የሀይቁ ላይ ሲሆን ግን ብዙ አስቸጋሪ ነገሮች አሉ።
አዎ ባለፈው ሊያም ሀይቁ ላይ ተወዳድረሻል እና አይከብድም የገንዳና የሀይቅ ውድድር?
እኔ ገንዳ ላይ ስለምሰራ ነው መሰለኝ ሀይቁ ቀሎኝ ነበር።
እንዴ?
በጣም ቀለለኝ።
ግልጽ ይሁንልን። ሀይቅ ላይ መስራት ወደ ገንዳ ሲመጣ ይቀላል ነው የምንለው አይደለ?
የኔ ደግሞ ተቃራኒ ሆነ፣ ተለዋወጡ።
እና ቀለለሽ?
በጣም ነው የቀለለኝ።
ሀይቅ ከዚህ በፊት ተወዳድረሻል? በሀይቅ ላይ ውድድር
አንድ ጊዜ በፊት ድሮ አንድ ጊዜ እዛ ሆራ ላይ ተወዳድሬያለሁ።
ሆራ ላይ ስንተኛ ወጣሽ?
ያኔ አራተኛ ነው የወጣሁት፣ ልጅ ነበርኩኝ በጣም
አሁን በጣም ቀሎሽ ነበር በአሁኑ ውድድር?
በጣም በጣም።
እንዴት ነው coach?
በእርግጥ እሷ ብቻ ሳይሆን አንድም የአዳማ ልጅ ዮሐንስ ደበበ አሁን ትምህርት ላይ ነው ያለው። በታዳጊዎች የተለያዩ ኳታር ላይም ቦትስዋናም የአፍሪካ ሻምፒዮናም ሄዶ የተካፈለ ልጅ አለ። የአዳማ የኛው ልጅ የነበረ ልጅ ነው እና በጣም በልጅነቱ ነው እሱም እንደዚሁ የነበረው ማለት ነው። ገንዳ ላይ የውሃ ምቱ wave ይጨምራል። በዛ ላይ ነው የሚሰራው እንቅስቃሴ በነበረው ላይ እነሱም እንደዛው ነው የሚሰሩት። ሀይቅ ላይ ሲሆን ደግሞ ውሃ ማዕበሉ የለም፣ እየተከፈለ ነው ወደ ዳር የሚወጣው።
Okay
መሀሉ ላይ እየሰነጠክ ነው የምትሄደው እና ብዙ ጊዜ የአዳማ ልጆች፣ ቢሾፍቱ ልጆች ያው ሀይቅ ላይ ነው የሚሰሩት። ገንዳ ላይም ብዙ ጊዜ የመስራቱ ነገር አልፎ አልፎ ነው ያለው እና ሀይቅ ላይ የዋኙ እንዴት ገንዳ ላይ መጥተው ያሸንፋሉ ለሚለው ቀሏቸው ነው የሚወጡት። አሸንፈው ሲወጡ ቀሏቸው ነው የሚወጡት። ያ ግጭቱ እነሱን ማዕበሉ ግጭቱ እያበረታቸው ይመስላል።
እያበረታ strength እየሰጠ
ለምን ገንዳዎች አብዛኛው እንደዚህ ተከፍለው አይደለም ገጭቶ ነው የሚመለሰው። ውሃው ወደ ውጭ የመውጣት ነገር የለውም። ይሄ ደግሞ እየተከፈለ ነው። ስለዚህ እየሰነጠቁት ነው የሚሄዱት እና በቀደም በነበረውም ውድድር ምንም አይነት ድካም አልነበረባትም። ማለክለክ የለም። ከሴቶቹ ጋር ተለቃ ከወንዶቹ ጋር ላይ መጣችና ምንም ድካም አልነበረውም።
ቀድማ ማለት ነው።
አዎ እና በዚህም
አዎ አይ ጥሩ performance አላት። እኔም አይቼ ነበር እንዳልኩ ቅድም ሳያት እንዴ ኪሎ አለ እንዴ አልኩ። ገዘፍ እድገት ይታይባታል እና እድገት አለ፣ ከፍተኛ እድገት አለ።
እድገት
የሰውነቷም ገዝፋለች፣ ጨምራለች። ይህ ጥሩ ለውጥ ይመስለኛል። በስፖርቱ በጣም ስኬታማ ለመሆን እቅድ አለሽ ብዬ አስባለሁ እና መቼም ዓለም ሻምፒዮና ተሳትፎ በኦሎምፒክ ትልቁ ህልም ኦሎምፒክ ነው።
አዎ።
ኦሎምፒክ ላይ መሳተፍና ሀገርን ስም ማስጠራት ነው። በኦሎምፒክ ተሳትፎ ቅድም ስናወራው ነበር ከ coach ጋር፣ ኢትዮጵያ ተጋባዥ ሆና ነው ብዙም ጊዜ የምትገባው። በ B category minimum ባታመጣ ባለው minimum ትገባለች። ይሄ ትልቅ እድል ነው። አሸንፎ መግባት ደግሞ አንድ የሀገር ኩራት ነው ብዬ አስባለሁ። እንደገና ነው ብዬ አስባለሁ። የአንቺ ህልም ምንድን ነው?
እንደ ሌሎቹ አትሌቶች የሀገርን ባንዲራ በቃ ይዞ አስጠርቶ መዞር ራሱ በጣም ደስ የሚል ነገር ነው እና ከክልሌ ተነስቼ ሀገሬ ማስጠራት እፈልጋለሁ። በጣም
ኦሎምፒክ ላይ መሳተፍ ህልምሽ ነው ማለት ነው።
በጣም እፈልጋለሁ።
ዓለም ሻምፒዮና ላይ ስትሳተፊ ምን ተሰማሽ? እስኪ
በጣም ደስ ይላል። ለየት ያለ ነገር ነው። ብዙ እኔ በ freestyle እና በቃ ደስ ይላል ስልክ ለየት ያለ ነገር ነው የምታየው።
በየትኛው category ነው የተሳተፍሽው?
ልምድ ካላቸው ሰዎች ጋር ነው የምትወዳደረው። ዓለም ላይ ያሉ ጎበዝ የሚባሉትን ሰዎች ታያለህ፣ ሰዓታቸውን ታያለህ፣ material ኦችን ታያለህ። ብቻ ብዙ ነገር አለ።
Material ስትይ እሱን ነገር በደንብ ባለፈው ጊዜ የጠረጴዛ ቴኒስ እዚህ ሴት ብሔራዊ ቡድን ተጫዋቾች እንግዳ አድርጌ ብዙም አላውቀውን ነገር ነው ያወቅኩት።
ያ
ራኬቱ ፈጽሞ እንትን እንዳለውና material ስትይ አሁን እንደ ብሔራዊ ቡድን ስፖርተኛ እንደውም ክለብ የለሽም፣ በኋላ እናነሳዋለን። እንደ ብሔራዊ ቡድን ስፖርተኛ ክልልሽን ወክለሽ እንደምትወዳደሪ ስፖርተኛ ያው የ material ልብሶቹ ናቸው የሚባሉት አይደለ? ጥራቱ ይለያያል። እዛ ካየሽውና እዚህ ካለው ሌላ material ምንለው
Training የምንሰራበትም material ኦች አሉ።
ቦታዎች ላይ የአፍንጫ መያዣ
አዎ። አፍንጫ፣ አዎ፣ የአፍንጫ አተነፋፈስ የምታስተካክልበት አለ። Kick board ኦች አሉ፣ የእጅ pad ኦች አሉ።
መንኪያ ማለት ነው።
አዎ፣ እዚህ ላይ ውስጥ እጅ ውስጥ ገብቶ የምትዋኝበት ማለት ነው። እና የእግር slipper ኦች አሉ።
ገመዶች አሉ ወገብ ላይ ታስሮ።
እነዚህ training መስሪያ ናቸው፣ performance ን ለመጨመር።
አዎ፣ material ኦች ናቸው። አዎ። እና ደግሞ ልብስ ትጥቆቹም አሉ እንደዛው። ግን እዚህ ሀገር ብዙም አናገኝም። ያው ከውጪ ነው እንትን የምትለው።
ከውጭ ነው የመጡት።
አዎ።
ይሄ advance እንትና ልጆቹ ለማሳደግ፣ ልጆቹን ጥሩ ደረጃ ለማድረስ የሚረዱ ነገሮች በቀላሉ ማግኘት አይቻልም? ከዚህ
አዎ፣ ውሃ ዋና በጣም ትልቅ ገንዘብ የሚፈልግ ነገር ነው። በጀት የሚፈልግ ነገር ነው። ዓለም ሻምፒዮና መካፈሉ ብዙ ልምድ የሚያመጣልህ ነገር አለ። በራሱ material ኦቹ፣ የዋና ልብሶቹ በራሱ እኛ ሀገር ያሉትና እዛ ጋ ያሉት ነገሮች በፍጹም ይለያያሉ። ሰውነትህን ውሃ ላይነካ ሁሉ ይችላል። የምትለብሳቸው ልብሶች በራሱ አዎ፣ ወጣጥር ሁሉ እኛ ሀገር ስላልተለመደ ስትራፖ ሁሉ ሊይዝ ይችላል።
ልብሶች ማለት ስትወጣ ምንም ንጹህ ነው።
የምትለብሰው የነሱ ልብሱ ራሱ ማለት ነው።
ልብሱ።
በጣም ከመወጠሩ የተነሳ ማለት ነው። የተለያዩ brand የሆኑ ኮፍያዎች አሉ። የመስሪያ material በጣም ትልቁ ነገር ልምድ ይዘንባቸው የምንመጣቸው ነገሮች እኛ ሀገር የሌሉ ወይም ደግሞ እዛች ጋም gift የሚሰጡ ነገሮች አሉ። የዋና kickboard ኦች፣ pull buoy ኦች፣ የእግር flipper ኦች፣ የተለያዩ material ኦችን እዛ ጋር ታገኛለህ። ያው ተጋባዥ እንደመሆን መጠን የተለያዩ ደግሞ በዓለም ላይ ታዋቂ የሆኑ ተወዳዳሪዎችን ታያለህ። ያለው ግንኙነቱ ራሱ በቃ ዓለም ሻምፒዮናው ላይ፣ ኦሎምፒክ ላይ እንዳለው ማለት ነው።
ኦሎምፒክ ላይ እንዳለው ነው።
እንዳለው ማለት ነው። ላይ ከዚህ ወጥቶ ምናምን አይደለም። በቃ አንድ ቦታ ነው የምትመገበው። ያው አቅም ያላቸው የሆነ በ group በ group ሊሄዱ ይችላሉ። ብዙ ልምድ የምትወስድበት ነገር አለ እና በራሱ ሀገራችን በዓለም ሻምፒዮና መካፈሏ ትልቅ ነገር ነው።
ግን ይሄ ቢቀር እኮ አንካፈልም ነበር። አሁን ምንም ቢሆን ስፖርቱ ያመጣው በርካታ ወጣቶች አሉ። ወደ ኋላ እናነሳለን። ወጣቶቻችን ብዙ ወጣቶች አሉ እና እነዚህ ወጣቶች በቀጥታ qualify ሆነ መግባት የሚችሉበት እድል፣ ሁሌ ተጋባዥ ተጋባዥ ስትሆን የሚወጣ ህጎች አሉ። ተጋባዥ ስትሆን የሚቀመጡልህ point ኦችም አሉ አይደለ? ይህን ያህል ማምጣት አለብህ ተብሎ ይቀመጣል። ከተጋባዥ አንጻር ወጥተህ ወደ ስፖርቱ መግባት አለብን ብዬ አስባለሁ። ውጤታማ ሆነም ማለት ነው። ሴትነትና ስፖርቱ በእኛ ሀገር ብዙውን ጊዜ አልተለመደም። ያው በህፃንነት ስፖርቱ መጀመርሽ አንድ advance ይሆናል ብዬ አስባለሁ። ገና ወጣት ነሽ፣ ሰውነቷና እድሜዋ አይመጣጠንም አይደል? አሁን የ18ቷን ገና ልትይዝ ነው።
18ቷን ትይዛለች።
ገና 17 ከስንት ወር ማለት ነው?
17 ሰኔ ከ4 ከ5 ወር።
ከ5 ወር ገና ናት። በጣም ልጅ ናት። ግን አሁን ስፖርቱ ራሱ የሰጣት advance ነው። አንደኛ ሰውነቷ የተመጣጠነ ሰውነት እንዲኖራት አድርጓል። ሁለተኛ አልባሌ ቦታ ከመዋል ረድቷታል ብዬ አስባለሁ። ከዚህ ውጭ ስፖርቱ ሰጥቶኛል የምትይው ነገር ምን አለ?
ከጎኔ ትምህርት አለ። ከትምህርትና ከስፖርቱ ጋር እኩል አብሮ የሚሄድ ራሱ በጣም ደስ፣ አንዳንድ ልጆች አሁን አልባሌ ቦታ ያልከው አለ እና እዛ ቦታ ከመዋል እኔን ሰብስቦኛል በጣም። እና በቃ በጣም ጠንካራ ሴት መሆን ፈልጋለሁ በዚህ እንትን።
በስፖርቱ ማለት ነው።
በጣም።
ስፖርቱ ራሱ advance ሆኖሻል ጠንካራ ሴት እንድትሆን?
አዎ፣ እንደሆነ አድርጎኛል። ብዙ ነገሮችን እንዳይ አድርጎኛል። Challenge ኦች። እኔ 12ኛ ክፍል ተማሪ ነኝ።
12ኛ ዘንድሮ
ተፈታኝ ነበርኩኝ።
ምቀኛው እኔ ኮሮና ብዙ ነገር።
አዎ፣ በጣም።
ስለዚህ ራሱ ይዞልሽ ስፖርቱ ይዞልሽ ይመጣው እንትን አለ ማለት ነው።
አዎ።
ስለዚህ አልባሌ ቦታ እንዳትይ።
አልቤ አዎ፣ እንደዛ በጣም።
በትምህርትሽ እንዴት ነሽ? ክፍሏ ይገልጻል ብዬ አስባለሁ።
ጎበዝ ተማሪ።
ጎበዝ ተማሪ።
አብዛኛውን ዋና ላይ ያሉ ልጆች በአብዛኛውን ራሱ የሚከፍተው ነገር አለ። ጎበዝ ተማሪ።
ገብተው ሲወጡ
ራሱ የሚከፍተው ነገር አለ። አዎ።
እንደዚህ ስለሚያፍንም
ያው በቃ ጥሩ ዋና ላይ አብዛኛው
ያጠኑት አይጠፋም ብለህ ነው? ያጠኑ
እንድናጠና ያደርገናል በደንብ።
ያደርጋል። አብዛኛውን ስፖርቱ በራሱ ዋና ይመከራል። ዶክተሮቹ ይመክራሉ እኮ።
ያው ለጤና።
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 ይኸው እኛም እኮ ቦርጭ ለመቀነስ እየሞከረ ነው።
ነገር።
ታች ላይ ይዞን እንዳይሄድ እንጂ አንዳንዴ።
ጎበዝ ተማሪ ናት። ያው ወደ ስፖርቱ ስታዘነብል እንደውም የሆነ የሚስብህ ነገር አለ። ወደ ትምህርት ብዙም ትኩረት እንዳታረግ በቃ መስራት ይኖርብሃል። ድካም አለው። በቀን እስከ 3 ሰዓት ትሰራለች። በዛ ላይ በቃ ጠንካራ ልጅ።
ስፖርቱ በጣም ጠንካራ ነው። አዎ፣ ሴትነትን ያጠነክራል። ሴቶች መስራት አለ፣ ቤት ውስጥ ትሰሪያለሽ፣ ትማሪያለሽ፣ ስፖርቱን ትሰሪያለሽ። ይሄ ትልቅ ነገር ነው። አንቺ ተምሳሌት አድርገው የመጡ ልጆች የሉም?
አሉ፣ እየመጡ ነው ደግሞ አሁን።
አንድ ሰው የተስተካከለ ቁመና ሲኖረው በእድሜው ከማይጠብቀው በላይ ሂውጅ ሆኖ ሲያድግ ውበት ነው ብዬ አስባለሁ። ከዛ ውጭ በትምህርት የተሻለ ሲሆን፣ አዋዋሉ የተሻለ ሲሆን መኮረጅ አለ። ከዚህ አንጻር ጓደኞችሽ፣ የሰፈር ልጆች፣ አብሮ አደጎችሽ ወደ ስፖርቱ የተሳቡበት ምክንያት የለም?
አለ። እንደውም በጣም እሱ ጋር እየመጡ ነው፣ አስለማምደን እያሉት፣ እንደ ሊና መሆን እንፈልጋለን።
የግዴታ።
አዎ፣ አይ በጣም attention ይስባሉ በጣም።
ስፖርቱ ያንቺ መለወጥ ሌሎቹንም እንዲለወጥ እድል ይፈጥራል ብዬ አስባለሁ። Coach፣ ክለብ አለመኖሩ ችግር ፈጥሯል ብዬ ላስብ። በዚህ በውሃ ዋና ስፖርት ትልቁ እንደ ችግር የሚነሳው የክለብ ጉዳይ ነው። ክለብ በስፋት ክለቦች አልተቋቋሙም። አንድ ሁለት ክለቦች ናቸው አሉ የሚባለው። ኦሮሚያ ፖሊስ ይመስለኛል ኦሮሚያ ላይ አለ። ከዛ ውጭ ደግሞ አማራ ላይም አንድ አለ። በስፋት እነዚህ አሉ የሚባሉ ስፖርቶችም ጠንክሮ ስፖርተኞችን ይዘው ወደ ውድድር አስገብተው ውድድር ላይ ብዙ የተወሰኑ ችግሮች አሉና እነዚህ በቡድን ደረጃ ነው ውድድሮች የሚደረጉት። ክለቦች አለመኖራቸው እንደ ችግር እናንሳ።
ለውሃ ዋና አሁን ላለበት ደረጃ እንደ ሀገር እኛም ተጋባዥም እየተባለን በአጠቃላይ ያው ዞሮ ዞሮ በአፍሪካ ውስጥ ውስን ሀገሮች ናቸው ሰዓቱን የሚያሟሉት። ቀርበናል፣ ግን እኛ ከውስን ሰዓቶች ውስጥ በወንዶቹም በሴቶቹም ጥሩ ነን፣ ቀርበናል። የ4 ሰከንድ ምናምን አካባቢ ልዩነት ነው ያለን።
በሁለቱም
አዎ ተቀራርበናል። ጥሩ ነገር አለ።
ደቡብ አፍሪካ ናት ውጤታማ።
አዎ፣ ከደቡብ አፍሪካ ምናልባት ግብጽ ምናምን አንዳንድ ልጆች ቢኖሩ ነው እንጂ አብዛኛውን አፍሪካ ሀገራት በተጋባዥና ስፖርቱን ከእንትን ነው እና አብዛኛውን ደግሞ የአፍሪካ ሀገራት ክለብ አላቸው። ምናልባት ውስን ሀገሮች ነን። ብዙ ሰፊ access ይዘን፣ ብዙ የውሃ ዋና ቦታዎችን ይዘን፣ ብዙ በየሆቴሎች ገንዳ ይዘን፣ ብዙ ሀይቆች እያሉን እንደ ሀገራችን ብዙ ነገሮች ማድረግ እየቻለን ክለብ አለመመስረቱ ውሃ ዋናው እንዳይነቃቃ አድርጎታል ብዬ አስባለሁ። አንደኛ ክለብ ታቀፈ ማለት ልጆችን በብዛት ማግኘት ትችላለህ። ፕሮጀክት ብቻ በቂ አይደለም። ፕሮጀክት ብቻ መያዝ በቂ አይደለም። ፕሮጀክት ስትይዝ የክልሎች ድጋፍ ነው የሚሆነው። ክለብ ሲሆን ደግሞ ቢያንስ ብዙ ላይሆን ይችላል። አራት አምስት ልጅ ይዘህ እንደ ክለብ ብትይዝ፣ ለምን ውድድሩ ብዙ ስለሆነ አንድ ሰው ብዙ ቦታ መሸፈን ስለሚችል ምናልባት አንድ ሰው 20ውን ውድድር መሸፈን ይችላል አቅም ካለው ማለት ነው። ከዛ አንጻር ክለብ አለመያዙ የኢትዮጵያን ውሃ ዋና የጎዳው ይመስለኛል ትልቁ ነገር። ከዚህ በኋላ ሊሰራበት የሚገባው ነገር ክለብ ነው። ፕሮጀክት ለክለብ የማይመግብ ከሆነ ምንም ጥቅም የለውም። ይሄዳል ይሄዳል፣ የግል ነገር ብቻ ነው የሚሆነው፣ የግለሰቦች ጉዳይ ነው የሚሆነው።
አዎ፣ ውጤታማ የሆኑትም ኢትዮጵያ ሻምፒዮና፣ ዓለም ሻምፒዮና ይሄዳሉ። ከዛ በኋላ
በቃ ቁጭ ነው፣ ክለብ የለህም። ከአመት አመት እንዴት ብለህ ልትሰራ ትችላለህ? ስለዚህ ያ ሰው ለግሉ ሲል ያቺን ዓለም ሻምፒዮና ወይ ደግሞ አፍሪካ ሻምፒዮና መካፈል እፈልጋለሁ ሲል ይሰራል። ክለብ ግን ኖረ ማለት አንደኛ ለዛ ሰውም የገቢ ምንጭ ነው፣ ለሁሉም አዎ፣ ክለቡንም ለያዙ አካላትም ደግሞ ራሱን የቻለ ማስታወቂያ ነው።
ስፖርቱም ያድጋል። ኢትዮጵያ ውስጥ በርካታ ዘመናዊ ሆቴሎች አሉ። አዲስ አበባ ክልሎች ውስጥ እነዚህ በርካታ ሆቴሎች፣ international ሆቴሎች life saver አላቸው የራሳቸው። እነዚህ life saver የሚቀጠሩት ብዙውን ጊዜ ዋናተኞች ናቸው። ስፖርቱ ያሳለፉ ልጆች፣ ስፖርቱን የሚያውቁ ልጆች ናቸው። እና interview ዞሬ ሰራ ነበር፣ research ሰራ ነበር። ለምንድን ነው ስፖርቱ እነዚህ ልጆች እዛው እየሰሩ ወደ ስፖርት ተወዳዳሪ ሆነው የሚሄዱ ልጆች አሉና እነዚህ ዘመናዊ ሆቴሎች እዛው ምግብ አላቸው፣ እዛው dorm አላቸው። ዞን የሚያወጡት ነገር ትራንስፖርት ለሰራተኛው ያቀርባሉ። የሚያወጡት ደሞዝ ነው፣ ደሞዝ ብቻ ማለት ነው። ደሞዝ ደግሞ እንደ ሁለት ነገር life saver ም እያደረግ ሴቶችንም ወንዶችንም ስፖርተኛ እንዲሰራም እያደረግ ወደ ውድድር የሚገባበት እድሎችን መፍጠር ይቻላል። አንተ እንዳልከው አራት አምስት አድርጎ ማለት ነው። ይህን አቀናጅቶ የመስራት ስራ ሂደቶች ይጠይቃሉ እና በቀላሉ ስፖርቶችን ማደራጀት የሚችልበት ሂደት አለ ብዬ አስባለሁ። ይሄ ችግሮች ናቸው ፈጽሞ የፌዴሬሽኑ የስራ አስፈጻሚዎች መስራት ያለባቸው ይሄን ነገር ነው። ክለብ must be። አሁን ሊና ደሞዝ ስንት ነው ብላት
ምንም ነው የምትለኝ፣ ምንም ነው የምትለኝ።
የብሔራዊ ቡድን ስፖርተኛ ሆና ደሞዝ የሌላት
በቃ ይሄው ነው።
በጣም ነው የሚያሳዝነው። የብሔራዊ ቡድን ስፖርተኛ ናት። አሁን ለምሳሌ ሴቶቻችን በሀገር ደረጃ ተጠቃሚ የሆኑ በትንሹም ቢሆን በተወሰነ የሚታይ ነገር አለ። በእግር ኳሱ፣ በአትሌቲክሱ፣ በሌሎቹም ስፖርት፣ በቦክስ ራሱ ክለቦች አሉ፣ የተወሰነ ክለቦች አሉ። በቮሊቦል ክለቦች አሉ። እነዚህ ክለብ ይብዛ ይነስም ትንሽ ብር ያገኛሉ። አገርም ባንዲራ ወክለው ሄደው ሲመለሱ እቺ ልጅ እቤት የሚጠብቀው መቼም ብዙ ነገር አለ።
እውነት ነው።
ቤተሰብ እንደ ስራ አድርጎ ከጠበቀ ማለት ነው። የብሔራዊ ቡድን ተጫዋች ሆና ምንም ደሞዝ የለኝም ማለት ይከብዳል። እና ለፌዴሬሽኖች የቤት ስራ ይመስለኛል አይደል? በዚህ ላይ የምትይው ነገር አለሽ?
አዎ፣ ሞራል የሚነካ ነገር ነው። ያለምንም ክፍያ ዝም ብለህ ነው ማለት ነው የምትለፋው የምትሰራው እና ቢስተካከል ደግሞ ከዚህ የበለጠ ነገር መምጣት ይችላል። ተከፋይነት ቢኖረው ብዙ ስፖርተኞች በቃ አስበውት ነው የመጡት ያንን ነገር ገባ እና ይስተካከል ባይ ነኝ።
ከዚህ አንጻር ወደ ሌላ ስፖርት ወደ የሚሄድ ነገር ምናምን አልመጣም ወይም ጓደኞች ሌላ ስፖርት ላይ ሆኖ መቼም አዳማ ላይ ስናይ አዳማ ከነማ 40 ሺህ፣ 50 ሺህ፣ 30 ሺህ ለሴት ተጫዋቾች እየከፈለ ነው። የያሹ ስፖርት በጣም ትልቅ ስፖርት ነው። ያው አገርሽን እያስጠራሽ ነው አንቺ፣ እነሱም ሀገራቸውን እያስጠሩ ነው። ተመሳሳይ ኢትዮጵያን በዓለም አደረጃ ከፍ ማድረግ ነው። እንደውም አንቺ በዓለም ሻምፒዮና ተሳትፈሻል። እግር ኳሱ በዓለም ሻምፒዮና የለም፣ አፍሪካ ላይ ነው ያለው፣ ወደ ላይ አልወጣም። እና ስሜቱን ለማወቅ ፈልጌ ነው። አይከፋም?
በጣም ይከፋል እውነት።
በርካታ ሴትና ወንድ ስፖርተኞች አንተ ጋር አሉና ውጤታማ የሆኑ ሴት ስፖርተኞች፣ እነዚህ ሴትም ወንድም ስፖርተኞችን ሲፈሩ ብዙ ልፋቶች አሉ ብዬ አስባለሁ። ከዚህ አንጻር በአግባቡ ትልቁ የሚነሳ በብሔራዊ ቡድን ደረጃ የሚያሰለጥኑ አሰልጣኞች ትክክለኛ ኮታ እንዲያገኙ ይፈለጋል። የሚሰጡ ሰልጣኖች ማኑዋል፣ የአሰልጣኞች ስልጠና ደረጃችሁን አሳደጋችሁ በውጭም ሀገር ውስጥ የሚደረጉ ስልጠናዎች ከመውሰድ አንጻር ምን አይነት እንቅስቃሴ ተደርጓል? ምንስ እድል አግኝታል እስካሁን?
አዎ፣ በእርግጥ ያሉ ስልጠናዎች የውጭ ስልጠናዎች ሶሊዳሪቲዎችም አሉ። የተለያዩ ስልጠናዎችም ፌዴሬሽን ያመቻቻል። እነዛ ስልጠናዎች ስልጠና ወስጃለሁ። ትልቁ ነገር ግን እነዚህ ልጆች ለውጤት ከማብቃት ጋር በተያያዘ ትልቁን ሚና የሚጫወተው ቤተሰብ ነው። ቤተሰብ ልጆቹ ፍላጎትና interest አላቸው። ቤተሰብ ድጋፍ ያደርጋል። ሁሉን ነገር ደግሞ ያደርጋል ማለት አይደለም። በዋናው አካባቢ እነሱ መምጣት አይተው የእነሱን መኖር አይተው ደግሞ የሚመጡ ግለሰቦች ደግሞ አሉ። የተለያዩ ለመልመድም ሊሆን ይችላል፣ ለጤናም ለመስራት ሊሆን ይችላል። የተለያዩ ስፖንሰሮች ነገሮች እናመቻቻለን በተቻለ መጠን ማለት ነው።
ይሄ ሁሉ በግል ነው የሚሆነው።
ይሄ ሁሉ በግል ነው የሚሆነው። እንሞክራለን፣ እናደርጋለን። ግለሰቦች ብዙ ግለሰቦች አሉ፣ ድጋፍ ያደርጋሉ፣ በርቱ ይላሉ። በቃ የተሻለ
ዋናን ለመዋኘት ለመዝናናት መጥተው ስፖርቱን
የሚደግፉ ሰዎች አሉ። እንደዛ ነው መጠን ማለት ነው። ያው እሷም የምታነሳቸው ሰዎች ይኖራሉ የሚደግፉ በቃ በግለሰቦች ፌዴሬሽን ውስጥ ሆኖ የሚደግፍ እኮ አለ፣ በርታ የሚል አለ። ያው ትልቁን ድጋፍ አሁን እየሰጠን ያለው ክልላችን ነው፣ ኦሮሚያ ነው። ኦሮሚያ ክልላችን በፕሮጀክት በአመት የሚሰጡ ማቴሪያሎች ይኖራሉ፣ የሚሰጡ ትጥቆች ይኖራሉ። እነዛን አመት ጠብቀው ይመጣሉ። በአዳማ በኩል ለእኛ ይደርሰናል። ኦሮሚያ ድጋፍ ያደርግልናል እየጠራ ፕሮጀክቶቹ እንዳይቋረጡ መሰራት አለበት የሚለውን ድጋፍ ያደርግልኛል። እኔ በየአመቱ ይጠራናል። በዚህ በኮሮና እንኳን ያው ብዙ ከባድ ጊዜ ነው ያሳለፍነው። በዛ እንኳን ክልሉ ጠርቶ ድጋፍ አድርጎልናል። አሁን ባለፈው ሰሞን የተደረገችው ውድድር በራሱ ዋናውን የሚያነቃቃው ነው። ብዙ ህጻናት ታዳጊዎችን አይታችሁናል። ብዙ ልጆች አሉ። እንግዲህ ያ ሁሉ ኮሮናው በመቆሙ ብዙ ልጆች ወደ ቤታቸው ነው የገቡት። ገና አሁን ነው ትምህርት እየተጀመረ ያለው። እነዛ የገቡ ልጆች ደግሞ በጣም በብዙ በስነ ልቦና ብዙ ነገሮች ሊጎዱ ይችላሉ። እነዛን አንተ አውጣቶ ደግሞ ወደ ስፖርቱ ይዞ ገብቶ ደግሞ ማሰራት በራሱ ትልቅ ነገር ነው። እንግዲህ የታየው ውጤት እንደምታየው ማለት ነው። ሁሉም ልጆች እንደዚህ ምንም የተጎዳ የለም። ሀይቅ ላይ ነው የተዋለው።
አዎ፣ እኔም ግራ የገባኝ ነገር አንዱ እሱ ነው። ሊያ እስቲ እዚህ ጋር ትመልሰዋለች ብዬ አስባለሁ። ጂሞች ተዘግተዋል፣ መዋኛዎች ተዘግተዋል። ለምን? ለቫይረሱ አንዱ የሚያጋልጠው እሱ ነው። ዋና ከአፍ የሚወጡ ነገሮች አሉት። በተለይ እነዚህ professional ዋናተኛ ካልሆንኩ በስተቀር professional ስትሆይ አወጣጡ አለው እና እንደኛ ባይሆንም የተወሰነ ነገር ይኖራል፣ ከቫይረሱ ጋር ያጋልጣል ብዬ አስባለሁ። እና እንዴት አሳለፍሽ ያን አስቸጋሪ ጊዜ?
Coach ን አማክሬ እንዴት ነው ማድረግ የምችለው? ማለት የቤት ውስጥ ስትሆን በጣም ብዙ ነገር ትቀንሳለህ እና ለሊት ለሊት የተነሳሽ ሩጫ ሩጭ ተባልኩ እና ሩጫ በመሮጥ፣ ገመድ በመዝለል እና ቤት ውስጥ በቃ እንደዚሁ ዘፈንን ከፍትና እንቅስቃሴ በማድረግ አሳለፍነው።
እንቅስቃሴ ምግብ ላይ እንዴት ነው? ውሃ ዋናተኞች ውሃ ዋናና ምግብ እኛም እያየነው ነው። ውሃ ዋናና ምግብ ኪሎ እንቀንሳለን ብለን ብዙ ጊዜ ለጤናም በዚህ አጋጣሚ coach ም ያነሳል ብዬ አስባለሁ። ለጤና ዋና ጥሩ ነው ይባላል። እንዋኛለን፣ እንገባለን። እየዋኘሁ ነው እኔም አሁን።
ብዙ ሰዎች
ስትወጣ ትገባለህ፣ ያው ነው አይቀንስም ትለዋለህ፣ አይቀንስም። እና ዋናተኛ በጣም ነው የሚመገበው ይባላል። እንዴት ነሽ አንቺ?
ያው እበላለሁ፣ እመገባለሁ። ግን ምን መሰለህ፣ ከተመገብን በኋላ እኛ መልሰን lose እናደርገዋለን ወደ training ኣችን።
No, training ከሰራሽ በኋላ የምትመገቢው ከዛ
ከዛ በኋላ እኮ ምልክ እኮ እሱ ነው። አሁን እናንተ በልታችሁ physical ኣችሁ ይጨምራል ማለት ነው። ምንም training አዎ፣ እኛ ደግሞ በልተን ተመልሰን በቃ ማስወጣት።
ድግግሞሽ ስለሌለው። ማስወጣት ነው። የበሉት ይወጣል።
አይ በእርግጥ መጠኑ ነው የ training ኡ። አሁን ለምሳሌ ውሃ እንኳን ውሃ አይደለም ሻወር ቤት ውስጥ ገባ ብለህ ታጥበህ ስትወጣ አዎ፣ ሁሉ ነገር እንቅስቃሴ ላይ ስለሆንክ አዎ፣ ሁሉ ነገር እንቅስቃሴ ላይ ስለሆንክ ያስርባል።
ምንድን ነው የሚያስርበው ግን? በጣም ነው የሚያስርበው።
ለጤና እየዋኘ ይወጣና ጤናውን ለመመለስ አሁን ስላሉ ነው። እኔ ጋር ሁልጊዜ ከ12 ሰዓት ጀምሮ እስከ 2 ሰዓት አዳማ ራስ ሆቴል ስልጠና አለ ለጤና የሚሰሩ ሰዎች ማለት ነው። እና እዛ ጋር የሚንቀሳቀሱትን እንቅስቃሴ ይንቀሳቀሱና ወጣ ስንል ወይ ወደ ምግብ ቤት አካባቢ ስንሄድ የሚበላው ምግብ በጣም እና በጣም የምግብ ፍላጎትን በጣም ይጨምራል። በዚሁ ገጠመኝ የምግብ ፍላጎት የሌላቸውም ሰዎች ታዳጊዎች ሊሆን ይችላል። በአጠቃላይ ውሃ ዋና መዋኘት በራሱ የምግብ ፍላጎትን የመጨመር ኃይል አለው በራሱ ማለት ነው። ጤናን ያስተካክላል። በእርግጥ የሚያመጣው የሰውነት ጭማሪው ዋናን በመዋኘት የመቀነሱ ነገር ሊኖር ይችላል፣ ላይኖር ይችላል። በራሱ እንቅስቃሴው ከሌሎች እንቅስቃሴዎች ለየት የሚያደርገው ያው ከመስመጥ ካለመስመጥ ጋር ነው፣ ከመሄድ ካለመሄድ ጋር ነው። ሁሉም አካል ይንቀሳቀሳል። ለምሳሌ አስረህ የምትሄደው ነገር የለህም። አካልህን ሁሉንም አካልህን ነው የምታንቀሳቀሰው። ከዛ ነገር አንጻር የሰውነት physical ቢኖርም ባይኖርም ምንም ቢልም ጤንነትን ከመጠበቅ አንጻር ዶክተሮችን መክረው ወደ ዋና ሂዱና ስሩ፣ ግፊት ሊሆን ይችላል፣ ስትሮክ፣ በተለያየ በሽታዎች ስኳር ሊሆን ይችላል ያለባቸው ሰዎች ዋና እንዲዋኙ የሚመከረው አካላቸው እንቅስቃሴው የሚያወጡት ነገር ከፍተኛ ካሎሪ ስለሚያወጡ ከዛ አንጻር ዋናው ይመከራል። ጥሩም ነው።
ያው ለጤና በጣም ጥሩ ነው ዋና።
በጣም ጥሩ ነው።
ግን እቺ የምታስበላው ነገር
ያው የመስራት ነገር ነው። ለምሳሌ እነሱ የቱንም ያህል ቢበሉ ሆዳቸውን ላታየው ትችላለህ።
ፊሊፕስን እንትን ብዬ ነበር እና ከፍተኛ አመጋገብ እንደውም ወጥቶ ነበር።
አዎ፣ የምግብ
አንዴ ካያችሁት ቪዲዮ ነበር እና በጣም ነው የሚመገበው በጣም። እና እኔ እንደውም እስከምገረም ድረስ
እኛ መቼም እንበላለን ትላለህ።
እንጂ መቼ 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 ይበላል ብዬ አስባለሁ። እና በጣም የሚመገበው ያ ነገር ደግሞ ስፖርቱ የሚያመጣው ልፋት አለ።
ትልቁ እሱ የመስራት ጉዳይ ነው። ለምሳሌ ወጥታ የምትበላውን ምግብ አለ፣ ትበላለች፣ ትመገባለች። ሊና እንደውም ብዙም ተመጋቢ ከሚባሉት አይደለችም። በብዛት ወደ ጣፋጭ ነገሩ ታመዝናለች።
ከዛማ የሚበልጡ አሉ።
አዎ፣ እና የምትሰራው training ግን ከበላኸው over ይሆናል። ለምን? አዎ በቃ ወደ 3 ሰዓት እንደ ሀገራችን አብዛኛውን የተለመደው በ3 ሰዓት ውስጥ ነው የምንጨርሰው። ቅድም ፊሊፕስ እንዳልከው 8 ሰዓት ሊሰራ ይችላል። በቀኑ 8 ሰዓት ውሃ ውስጥ ነው ያለው። ስለዚህ ወደ አሳነት እየተቀየረ ነው። እኛ ጋር ደግሞ ወደ 8 ሰዓት የምትቆይ ከሆነ አቅመ ቢስ ሆና ዜሮ ነው የምትሆነው።
በጣም 3 ሰዓት ሙሉ ይሰራላችኋል።
3 ሰዓት ራሱ ቀላል አይደለም። በውሃ ላይ በጣም ረጅም ነው።
ብዙ ነው በጣም
በዛ ውስጥ ያሉ ኪሎ ሜትሮች አሉ ብዙ የምትሄዳቸውና መመላለሱ በራሱ ማለት ነው።
መመላለሱ ማለት ነው። ቤተሰብ እንግዲህ ስፖርቱ የሚፈልገው አንድ ነገር አለ ብዬ አስባለሁ። ቤተሰብ እያገዘኝ ነው ብለሻል እና የቤተሰብ እገዛ ምን ያህል አንቺን አነሳስቶሻል
አንደኛ በጣም motivate ያደርጋሉ። በነገራችን ላይ ደከመኝ ስላቸው ከቤተሰብ ብቻ ሳይሆን ጓደኞቼም ጭምር ናቸው። ደክሞኛል፣ አንዳንዴ አሁን ተናድጄ የምተኛበት ጊዜ አለ፣ ደክሞኝ ማለት ነው። እና ያን ሰዓት ራሳቸው ናቸው ቀስቅሰው ተነሽ እንውጪ የሚሉኝ፣ ወደ ስፖርት ሂጂ ነው የሚሉኝ።
ወደ ስፖርቱ?
ሂጂና training ሽን አድርገሽ ነው የሚሉኝ። እና ስመጣ ደስ የሚል ነገር ያው እንዳልከው ምግብ ተዘጋጅቶ ይጠብቀናል።
ስለዚህ ምግብ ተዘጋጅቶ አይቀርም። ምግቡ ከዛ ጦርነት
አይቀርም። አዎ ዋናው ነገር እሱ ነው።
ምግቡ ጋር ብዙም ጊዜ በቃ የምታኮርፊው ምግቡ ካነሰ ነው ማለት ነው።
እንዴ በጣም።
እስቲ ወደ ሌላው እንሂድ። ኮሮና ብዙ ስፖርቶችን ጎድቷል፣ እንቅስቃሴዎችን ጎድቷል። በርካታ የሚደረጉ ውድድሮች ነበሩ እና እንደ ሀገር ደረጃ ስፖርቱ ተጎድቷል ብዬ አስባለሁ። ከዚህ አንጻር ስፖርተኞቻችን አልተጎዱም? ያው ትልቁ ነገር ተከፋይ አይደሉም።
አዎ
ነገር ግን ስፖርቱን አዘውትረው በእናንተ ደረጃ life saver የሆኑ አሉ። ሆቴሎች ደግሞ እንቅስቃሴ ቆሟል። ከዚህ አንጻር ጉዳት የለውም። በተዘዋዋሪ ስፖርተኛውን የሚጎዳል ብዬ ስለማስብ
ልክ ነው። በእርግጥ ኮሮናው ሙሉ በሙሉ ስፖርተኛና በስፖርት ውስጥ ያሉትና በመዝናኛ ኢንዱስትሪ በሚባለው ውስጥ ያለውን የጎዳ ነገር ነው። ምናልባትም የራስ ነገር ጠንካራ ነገር ከሌለህ ሮጠህ የምትንቀሳቀስ ካልሆነ በስተቀር ብዙ financial ም የለም። ሁሉም እንደ ሀገር ነው የተመታው ሁሉ ነገር ሲመጣ ኮሮናው ማለት ነው። ከዛ ነገር አንጻር ስፖርተኛው እንደውም በልፋቱ ይሄን ማምጣቱ እንግዲህ ምናልባት 3 ወር ምናምን አካባቢ ነው ነገሮች እየተከፋፈቱ ከመጡ። እኛም የ training ጊዜያችንን የጀመርነው 3 ወር አካባቢ ነው እና ከዛ አንጻር ኮሮናው ጉዳት አለው። ተከፋይ አይደለህም። ሆቴሎች ተዘጋግተዋል። በዚህ ገጠመኝም ደግሞ ያው እኔ በሰራበትን መስሪያ ቤት ላመሰግን እወዳለሁ። አቶ በላይነህ ክንዴ አዳማ ራስ ሆቴል ትልቅ ድጋፍ አድርገውልናል። ላመሰግናቸው እወዳለሁ። የስፖርቱም ደግሞ ቤተሰብም ስለሆኑ
የአትሌቲክስ ፌዴሬሽን ስራ አስፈጻሚ ናቸው።
ስለሆኑም ደግሞ በደንብ በቃ ስፖርቱ ቆሟል። እንትን ነው፣ ውሃ ውስጥ ካልገባ ራሱ የሚሰማ ስሜት እኮ አለ። ሁልጊዜ ለምደሃል።
እሱ ነው።
ከአመት አመት ነው የምትገባው። ሰውነት ሁሉ ላይነቃቃ ይችላል።
ስለዚህ ሻወር ቤት ገብቶ ሻወር ከላይ
አዎ፣ ለምን አዳማ ላይ ደግሞ ወንዝ ሀይቅ የሚባል ነገር እንኳን የለም።
ሀይቅ የለም።
ሾለክ ብለህ እንኳን እንዳትገባ ማለት ነው።
ሸውደ ሀይቅ ውስጥ እንዳትገባ በሽታውም ያስፈራል።
አዎ፣ ሾለክ ብለህ ምን ያስፈራል። ለእኔና ለሊና ደግሞ ኮሮናው ብዙ ነገር ነበረ። ብዙ ነገር ሊናንም እኔንም ጠንካራ ነች። በዚሁ ገጠመኝ ራሷም ትግለጸው። ድጋፍ ሲያደርግላት የነበረ አባት ነበረ።
እስቲ እናውራ፣ እስቲ ሊና እሺ እናውራ፣ ከእሷ እንስማ።
በዛው
በጣም ብዙ ሰው ያበረታታን ነበር በሰዓቱ እየደወለም በርቱ፣ training ኦችን ጧት ጧት እየተነሳሽ ሮጠሽ ስሪ፣ ያው ወደፊት የሚያጋጥመኝን ነገር በማሰብ ማለት ነው። ፊታችን ላይ ያለውን ነገር አሁን ኦሎምፒክ መሳተፍ ነው እና ለዛ አሁን መተኛት የለብንም እና እየደወሉ ብዙ ሰዎች ከጎንሽ ነን የሚሉ አሉ። ብዙ ሰዎች ናቸው። አቶ ኪሮስም እና ደግሞ ከስር ያሉት አቶ ተሾመ ብዙ አይነት ሰዎች አሉ እና support ያደርጉናል። በጣም ላመሰግናቸው እፈልጋለሁ። በጣም።
ኦሎምፒክ እጩ ሆኖ አንዷ ናት፣ ተሳትፎ ይኖራል። ቶኪዮ ላይ የግዴታ ምንም ሆነ ምንም እናያለን የግዴታ ብዬ አስባለሁ። ከዚህ አንጻር ምን እስቲ ልክ coach እንዳለው ናፍቆቱ የለም ውሃ ውስጥ አለመግባት 6 ወር ከዛ በላይ ምን ነበር የምታደርገው? ወይስ ሻወር ቤት ብዙ ሰዓት ትቆያለሽ? ሳነብ ነበር ነው። ሌሎቹ የራሳቸው ገንዳ ስላላቸው ብቻቸውን
አዎ፣
በየግላቸው።
በየግላቸው ይሰራሉ። እጩዎቹን ተመልክቻለሁ።
ሻወር ቤት ቆዩ እንባላለን።
እኛ ሀገር አሁን አንድ ታሪክ አንድ እንደዚህ ቦክሰኞች ምናምን በቃ fight ማድረግ ለምደው በቃ fight ያደርጋል ከልጆቻቸው ጋር ምናምን ታያለህ። በውጭም ዓለም ደረጃ fight ማድረግ ለምደው እና ስፖርቱ ሻወር ቤት ብዙ ሰዓት መቀመጥ እንደዚህ ነገር ያረግሻቸው ነገሮች የሉ ያስገዶሽ ማለት ነው።
አሉ ረዥም ሰዓት አሁን ሻወር ቤት የመቆየት ጊዜ አለ። እንደውም የሆነ advice ሰጥቶኛል። ጭንቅላትሽን ወደ ላይ አድርገሽ እንደዚህ ሻወር መውሰድ
አዎ እንትኑ እንዳይጠፋ ይሄ ያተነፋፈስ
አተነፋፈስ እሱ እንዳይጠፋ እንደዚህ ብለሽ ረጅም ሰዓት እንትን ማለት አለ እንደዚህ አይነት ነገር።
አልጨመርሽበትም ወይም ወደኋላ የግዴታ እንትን ነው። በህልማችንም እኮ ያው ህልም ውስጥ ሆነ እንትን ትላለህ።
አዎ አይ በጣም ቪዲዮ ምናምን አያለው ናፍቆኝ ማለት ነው።
በጣም
የውጭ ሀገሮች የሚያደርጉትን ምናምን ምናምን ቁጭ ብዬ አያለሁ።
ምን ይመስላል ዝግጅታችሁ? ቶኪዮ ኦሎምፒክ ዝግጅት መቼም በወንድም በሴትም እጩዎች ይኖራሉ ብዬ አስባለሁ። ከዚህ አንጻር ዝግጅታችሁ ምን ይመስላል? እስቲ
በእርግጥ አንድ ያላነሳችው ነገር ነበር። ለኔና ለሊና ልዩ ትርጉም አለ ያልኩትኝ ዘለዋለች።
እሱን እናንሳ።
ኮሮናው ብዙ ነገር ነበር ያለውን ወደሱ እመጣለሁ። በመሀል በኮሮናው መሀል ነው በጣም ብዙ ድጋፍ ያደርገ የነበረው ለእኛም ሊናን አባቷን በመሀል በኮሮናው መሀል ነው በዛው በመሀል የሚያጣችው እና ከዚህም አንጻር ጠንካራ ነች የምልበትም ምክንያት ነበረው። በዛ ሰዓት በጣም ከባድ ነበረ እና በዛው በመሀል ነበረ ያው ኒሞኒያ ነው የተባለው። ያው ኒሞኒያ ሲባል ደግሞ ኮቪድ አለ ከጀርባው። በዛ ምክንያት ነው ቤተሰቧን የሚያጣችው እና ጠንካራ ነች።
በጣም ጎበዝ ናት።
ብዙ ከፌዴሬሽን አካላትም ከኦሮሚያም ካሉ ሰዎችም የተለያዩ ሰዎች ከጎኗ ነበሩ። ያው ብዙም ስላልገለጸች ነው። ጉዳቱ ምን ያህል እንደሆነ አስበው ገና 3 ወር እና 4 ወር ያልሞላው ጊዜ ነው ይሄ ነገር የተፈጠረው እና በዚህ መሀል ጠንካራ ሴት ነች። ስስቅ ስታያት ገብቶሃል፣ ከባድ ነው።
በጣም ጎበዝ ናት።
ወደ ራስ ስመጣ እኔ ላንሳው ብዬ ነው እና በጣም ጥሩ አባት ነበር። ለእሷ ብቻ ሳይሆን ለእኛም በአጠቃላይ ከጎናችን የማይጠፋ የሚያበረታታን ነበረ። ይሁኗ አድርጉት የሚለን ነበር አባት ነበር። በዛ መሀል ያም በመሆኑ ላንሳው ብዬ ነው። እሺ ይኸው ነው።
ይከብዳል በጣም ግን በእውነት በጣም ጠንካራ ነች።
በጣም እውነት በእርግጠኝነት ይሄ ጥንካሬሽ ደግሞ ዋጋ ይከፍልሻል ብዬ አስባለሁ። የሴት ልጅ አንዷ ነገር ውስጧ ያለውን ችግር ሁሉ አፍና፣ እናቶች እንደዚህ ያለ የሚያደርጉት ውስጣቸውን አፍነው የፊት ለፊታቸው ያለውን ችግር ተጋፍጠው ልጆችን ያሳድጋሉ። አንቺ በዚህ በ17 ዓመትሽ ይህን ችግር ተጋፍጠሽ እውነት ደስተኛ ሆነሽ ወደ ስፖርት መመለስሽ ትልቅ ነገር ነው። ደግሞ ሁሉም ነገር ለበጎ አይደለም የሚሆነው። ስለዚህ ይህን ነገር ይከፈልሻል፣ ታገኘዋለሽ። ለመልካም ነው ሁሉም የሚሆነው እና በእርግጠኝነት እውነት coach ትልቅ ነገር ነው ያልከው። በጣም ይከብዳል፣ ግን ጎበዝ ነሽ።
አዎ፣ ላንሳው ብዬ ነው። ለእኛ ልዩ ትርጉም አለው።
በጣም ከባድ
ጥንካሬዋንም በዛው ላንሳው ብዬ ነው። ያን ተቋቁሞ መመለሱ በራሱ በግዴታ ነው፣ ራሱ ከባድ ነበረ።
በጣም ጎበዝ ናት። ወደ ውድድር ማሸነፉ፣ ወደ training መምጣቱ፣ እንዲህም ራሱ መናገሯ ቀለል አድርጋ ነው የምትናገረው እና መልካም ነገር ነው።
ወደ training ኡ መምጣቱ፣ መናገር።
ጎበዝ ሴት ነሽ እውነት ለብዙዎቹ ተምሳሌት ትሆኛለሽ።
ትክክል፣ እውነት ነው።
እውነት ጎበዝ።
ለዚህ ነው
ከኮቪድ ራሱ ኮቪድ እኮ የሚያመጣው ችግር አለ።
ብዙ
ቤተሰብ ሲነካ ሌላ ያገልሃል፣ ምን ይልሃል። በፊት የነበረ ነገር ነው፣ አሁን አይደለም።
ብዙ
ያ ነገር ራሷን መጠበቁ ከዛ ራሱ ግንዛቤ አልነበረም።
ግንዛቤ አልነበረም ሰው፣ ብዙ ነገር ነበረው።
ያ ከዋና ዋናው አልፎ በጣም አስቸጋሪ ግን ጎበዝ ሴት ናት።
በጣም
እውነት ጎበዝ ሴት ናት። ሌሎ አንቺን የመሰሉ ብዙ ሴቶች እንዲወጡ ተምሳሌት ትሆኛለሽ ብዬ አስባለሁ። ወደ ቶኪዮ እናምራ። ትንሽ ስሜታችንን እንትን አደረግነው።
አዎ፣
ቶኪዮ ዝግጅታችሁ ምን ይመስላል? እስቲ በውሃ ዋና ያው በኢትዮጵያ ውስጥ አሉ የሚባሉ በርካታ አትሌቶችም አሉ፣ ስፖርተኞችም። አንዱ ደግሞ አንተ የምታሰለጥናቸው ልጆች ናቸው፣ ሊና ናቸው። እና ከዚህ አንጻር እስቲ እናንሳ።
በጣም ጥሩ። ቶኪዮ ኦሎምፒክ አራት ልጆች ለመሳተፍ መጀመሪያ ዓለም ሻምፒዮና መካፈል ግድ ይላል። ዓለም ሻምፒዮናው ላይ አራት ልጆች ተሳትፈዋል። ሁለቱ ከኦሮሚያ ክልል እኔው ማሰለጥናቸው ልጆች አብዱል መሊክ ቶፊቅ እና ሊና አለማየሁ ናቸው።
በጣም በጣም ጎበዝ ልጅ ነው አብዱል መሊክ። እውነቴን ነው የምነግርህ፣ እኔ ካየኋቸው ስፖርተኞች በጣም ጠንካራ ስፖርተኛ ነው። ደግሞ በየአመቱ ስሙ አለ፣ ይገርመኛል።
ስሙ አለ።
በየአመቱ በውድድር ውስጥ አለ፣ በየአመቱ ስሙ አለ እና በዚህ አጋጣሚ ጎበዝ ስፖርተኛ ነው።
ጎበዝ ስፖርተኛ ነው። እሱ አለ፣ ሊና አለች፣ ሌላ ከአዲስ አበባ አስተዳደር አለች እና አንዱ ከደቡብ ክልል አለ። አራት ልጆች ናቸው። እዛ ዓለም ሻምፒዮና ላይ ተሳትፈዋል። በእርግጥ ኦሎምፒክ ሌሎቹ ስፖርቶች ዝግጅት ቢጀመርም የሚለቀቀው በራሱ መሳተፍ ይቻላል ተብሎ ምናልባት ለአንድ ሴትና ለአንድ ወንድ ነው የሚሆነው እስካሁን ባለው ነገር ማለት ነው።
አዎ
ከዚህ በኋላ የሚሆነውን ባናቅም የሚለቀቀውም ከፊት ካለው ከሰኔ ምናልባት ሳይደርስም ሊሆን ግንቦት ሊሆን ይችላል፣ ሰኔ ሊሆን ይችላል፣
ሚያዝያ ላይ፣ ሚያዝያ መጨረሻ ላይ ይለቀቃል።
ይለቀቃል። የዛን ጊዜ ነው ተጋባዥ የሆኑ ይለቀቃል።
ተጋባዥ ሆኖ በዚህ
ከዛም ያው የማጣሪያ ለምን ወቅታዊ performance መታየት ስላለበት የማጣሪያ ውድድሮች ይኖራሉ። ያው ስራ አስፈጻሚው በሚያቀርበው መሰረት ማለት ነው። ስለዚህ ያው ለኦሎምፒክ ለመሳተፍ ከነዚህ አራት ልጆች መካከል ጠንክሮና በርትቶ የተገኘ እዛ ጋም ያው ያስመዘገበው ሰዓት ይኖራል። እዛ ጋም ለምሳሌ ኦሎምፒኮች ላይ የማይነው እዛ ተወዳድረው ዓለም ሻምፒዮና ላይ ኦሎምፒክ ላይ የማይወዳደሩ ውድድሮች አሉት። በዚህ መሀልም ማለት ነው
ውድድሮች እሱም አለ። ዓለም ሻምፒዮና ላይ ባሸነፍክበት ውድድር ወይም በተሳተፍክበት ውድድር ኦሎምፒክ ላይ ላይኖር ይችላል።
ላይኖር ይችላል።
ስለዚህ አንዱ ደግሞ በጣም ጥሩ ያልሆነ ነገር ይሄ ነው።
ግድ ወቅት
ለመሳተፍ ኦሎምፒክ ላይ ሁለት ሴቶች አሁን ሌላና የአዲስ አበባ ተወካይ አለች፣ ጥሩ ይፎካከራሉ ብለን እንጠብቃለን እንግዲህ አገር ለሆነ።
እንጠብቃለን። እሱን ነው
ስለዚህ ለሁለት ነገር ነው ዝግጁ እያደረገች ያለችው። አንደኛ ኦሎምፒክ ለመሳተፍ እንደ qualification በለው እንደ ማጣሪያ ነው ይሄኛው ማለት።
ለምሳሌ
አንደኛው ወቅታዊ ብቃት ይጠይቃል። ሁለተኛ ቀድሞ የነበረው ውጤት ነው። ከዛ ውጭ የሚደረጉ ውድድሮች ሊኖሩ ይችላሉ ተብሎ ይጠበቃሉ። ግን ከዚህ አንጻር ዝግጅትሽ እስኪ አንቺ ምን ይመስላል? ራስሽን በእርግጠኝነት ኦሎምፒክ እሳተፋለሁ ብለሽ እያዘጋጀሽ ነው ያለሽው። ማለት ቅድም coach ም አንስቷል፣ አስቸጋሪ ጊዜ አልፈሽ መጥተሻል። ያን አስቸጋሪ ጊዜ ደግሞ ቤተሰብን ስሜቱን መቀየር፣ የአንቺ ውጤታማነት ለሀገርም ለቤተሰብም አልፎ ተርፎ ለብዙዎቹ ይሆናል ብዬ አስባለሁ። ኦሎምፒክ ትልቅ ውድድር መድረክ ነው። ከዚህ አንጻር ምን አስበሻል?
ያው እንግዲህ training ኦችን ድግግሞሽ መስራት እና ሰዓቶቻችንን እየያዝን ሰዓት ማሻሻል ላይ እየሰራን ያለን አብረን ማለት ነው። እና በቃ ያለው ሰዓት ነው። አሁን ሰዓታችንን ማስተካከል ስላለብን ሰዓት ነው ዋናው ነገር።
Extra training ኦች ናቸው ቀድሞ ከምትሰሪያቸው፣ ለምሳሌ ቀድሞ ጠዋት ወይ ማታ ይሆናል የሚሰራው። አሁን ግን በቀን 3 በቀን 4 የሚደረጉ training ኦች የሉ?
አሁን እሱን አልጀመርም፣ ምክንያቱም አሁን ገና ነው ወደ training የተመለስኩትና አሁን ቀስ እያለ ወደ እሱ ምንገባ ይመስለኛል።
ስለዚህ ለዛ ዝግጁ ነሽ ማለት ነው።
እዛ ዝግጅት ያው እግዚአብሔር ካለ።
የምትሳተፍ ይመስልሻል? አዎ፣ እግዚአብሔር ካለ ነው የሚሆነው።
አዎ።
ግን ያው እድሜሽ ገና ነው፣ ብዙ ኦሎምፒኮች ይጠብቁሻል ብዬ አስባለሁ። ግን የመጀመሪያ ኦሎምፒክ ውድድር ላይ መሳተፍ ደግሞ ብዙ እኮ ዋናተኞች አሉ ሴቶች በኦሎምፒክ የተሳተፉ፣ ነገር ግን ክለብ ስለሌለው ይወጡና ሌላ ክለብ ይሄዳሉ።
አናውቃቸው።
Coach፣ ከዚህ ኦሎምፒክ ጋር ተያይዞ ሰዓታቸው ምን ያህል መቀራረብ አለ? አንዴም እንደ ትንሽ ማንሳት አንፈልግም፣ ግን የማህበራዊ ድረገጾች እንዲሁም የተለያዩ ሚዲያዎች መቀለጃ የሆንባቸውም ጊዜያቶች ነበሩ እና ይህን ከማስቀረት አንጻር፣ ትክክለኛ ብቁ የሆነ ስፖርተኛ ከማፍራት አንጻር አሰልጣኞች ትልቅ ሚና ይኖራቸዋል። ከዚህ አንጻር ምን ነገሮች ሰርተዋል?
ፌዴሬሽኑ አሁን ከፊት ለፊት ያለው ይሄ ፕሮግራም እንዳለ ያውቃል እና መሆን ያለበት ገና ለገና ስም እስኪለቀቅ ሊጠበቅ አይገባም ብዬ አስባለሁ። ወይም ደግሞ መካፈል ትችላላችሁ እስኪባል ሊጠበቅ አይገባም። ስራ አስፈጻሚ የሚሆን ሁሉም ተነጋግሮ ከወዲሁ ልጆቹን አቅፎ፣ ለምን እኚህ ልጆች ክለብ የላቸውም፣ በግል ጥረታቸው ነው እየሰሩ ያሉት፣ ወይ ደግሞ በግለሰቦች ድጋፍ ነው ነገሮች፣ በቤተሰብ ድጋፍ ነው እየተሰራ ያለው። ስለዚህ ከወዲሁ ልጆቹን ወደ training አስገብቶ እንዳልከው ካለፉ ነገሮች ከሚባሉ ነገሮች ሁሉን ነገር ለማስቀረትም አዲስ ነገርም ለማምጣትም ከወዲሁ ወደ training የሚገቡበትን ነገር የግድ ኦሎምፒክ ሊያስገባ አይገባም። ፌዴሬሽኑ የራሱን የቻለ በጀት አለው። ይሄን ነገር በመነጋገር ወደዚህ ነገር ቢገባ ዞሮ ዞሮ የሀገር ስም ነው በመልካም ገጽታ የሚጠራው። ያን ገጽታ ደግሞ ሁሉም ሊያስብበት ይገባል። ሚዲያውም ጫና ሊያደርግ ይገባል ብዬ አስባለሁ። ለምን ሚዲያው ብቻ አይደለም፣ ፌዴሬሽኖቹ ጋር ተጠግቶ ምንድን ነው እያሰባችሁ ያላችሁት ነው የሚለውን ነገር በራሱ።
ልክ ነው። ኦሎምፒክ የምንሳተፍ ከሆነ ተጋባዥ ነው፣ ይታወቃል ይሄ።
አዎ። ስለዚህ
ስለዚህ እነዚህ ስፖርተኞቻችን በኦሎምፒክ የሚሳተፉ ስፖርተኞች ገብተው ዝግጅት እያደረጉ ነው። ስለዚህ በስፖርቱ እንሳተፋለን። እነዚህ አራቱን ልጆች አስገብቶ ሁለት ልጆች ማስወጣት፣ አሰልጣኝ ሁለት አስገብቶ ሶስት ሰው መቀነስ፣ ሶስት ሰው ማስቀመጥ በጣም ቀላል ነገር ነው ብዬ ነው የማስበው።
ያን ነው በቃ ልጆቹ ለምን በቃ በልበ ሙሉነት ነገ ቦታው ላይ ሄደው ምንም ይሁን የሀገር ባንዲራ ነው የሚለበሰው፣ ሀገር ነው የምትሄደው። ስለዚህ በልበ ሙሉነት አይ እንዲህ ነው ሳይሉ ሳይሳቀቁ፣ ለምን ስራው በደንብ ተሰርቶበት እንዲህ ነው ተብሎ ከወዲሁ በጀት አለው። ብዙ ላይሆን ይችላል፣ ረጅም ሰፊ አለማሰብ ነው ባለው ነገር ቢያንስ ባሉበት ቦታ እንኳን ድጋፍ እየተደረገላቸው መስራታቸውን ክትትል እንኳን ቢደረግ እንኳን የተሻለ ነው።
ቢሰሩ
ለምን ቀናነት ካለ ደግሞ ማድረግም ይቻላል።
መልካም ነገር ነው። ሰዓታችን እንግዲህ እየተገባደደ ነው። በሌላ ጊዜ ደግሞ ብዙ ፕሮግራም ሳሊና የምትይው ነገር አለ እስቲ?
ያው እስከ ዛሬ እዚህ ደረጃ ያደረሱኝ፣ እያበረታቱኝ ለደገፉኝ ቤተሰቦቼ እና ጓደኞቼ በጣም አመሰግናለሁ።
ስለዚህ በቶኪዮ ኦሎምፒክ ጠብቂኝ
አዎ ጠብቁኝ።
እና ይሻላል። እርግጠኛ
እንደ እግዚአብሔር ፍቃድ።
ለብዙዎቹ ተምሳሌት ሆነን እናይሻለን። ለምን የአንቺ ታሪክ ራሱ ትልቅ ነገር ነው እና እርግጠኛ ነኝ እንጠብቃለን። Coach፣ በስተመጨረሻ የምትለው ነገር ካለ?
ያው እኔ የምለው ነገር ምንድን ነው፣ አሁንም ለፌዴሬሽኑ መልእክት ማስተላልፈው ክለብ ሊመሰረት ይገባል። ሁሉም ሊወያይበት ይገባል። ክለብ ቢያንስ ብዙ ኢትዮጵያ ውስጥ ብዙ ማግኘት የምንችልባቸው ነገሮች አሉ። ብዙ ከተማ አስተዳደሮችን አላናገርንም፣ ብዙ ሆቴሎችን አላናገርንም። ስራ አልተሰራም። በዚህ ላይ ሊሰራበት ይገባል። አሁን እኛ እንደው ድጋፍ እየደገፈን ብለን የምናስበው ኦሮሚያ ክልል ብቻ ነው ማለት ይቻላል። ይንቀሳቀሳል። በአሁኑ ሰዓት ኦሮሚያ ክልል ላይም ያለ ብሩክ በጣም ጥሩ ነው። ለስፖርቱ እየተንቀሳቀሰ እያደረገ ያለው ነገርና ስፖርቱን ለማሳደግ እየሄደበት ያለው መንገድ በጣም ጥሩ ነው።
ወጣትም ስለሆነ እውቀትም ስላለው ልጁ እውቀት ጋር ነው።
ወጣትም ስለሆነ እውቀትም አለው በቃ ቦታው ላይ እና እሱም ብቻ ስል ያለፉ የኦሮሚያ ላይ በፌዴሬሽኑ የነበሩ ሰዎች እነሱም ትልቅ አሁን ለደረስንበት ነገር ሁሉ እነ ብርሃኑ እና ዋቅቶ ላይ የሚባሉ ሰዎች አሉ ብዙ፣ እንዲሁም ስራ አስፈጻሚዎች አሉ በኦሮሚያ በኩል የተገቡ እነ ተሾመ አሉ። ብዙ ድጋፍ ልጆቹን ያደርጋሉ። እንደውም እንደ ክለብም ወደ ክለብም ባንቀይረው ኡቱባ የሚባል ድርጅት አለ። ልጆችን አቅፎ ቲሸርት እያሳተመልን የመዋኛ ገንዳ እየከፈለልን በግል የኦሮሚያ ስራ አስፈጻሚ እንዲቀየር ያደርገዋል።
ይሄ ነው እኮ ፌዴሬሽኑ ነው እንዲቀይር በቃ proposal አዘጋጅቶ ማናገር ምን ማለት ነው።
በቃ ከዚህ ነገር አንጻር ድጋፍ በቃ እያደረግልን ያለው በክልል ደረጃ እንጂ ፌዴሬሽኑ ብዙም አይደለም። ፌዴሬሽኑ ላይ ግን አቅም ያላቸው ሰዎች አሉ፣ መስራት የሚችሉ ሰዎች አሉ፣ ጥረት የሚያደርጉ አሉ። በመጻጻፍ ካለፉት ጊዜያች ውስጥ በጣም በተሻለ ሁኔታ እነ ቀልቤሳ በጣም ጥሩ ይሰራሉ። ለፌዴሬሽኑ ብዙ ነገር ያደርጋሉ።
ቀና መንገድና ቀና የሚከፍትላቸው ሰው ካገኙ ፌዴሬሽኑን ይዘው የትም መድረስ የሚችሉ ሰዎች ናቸው እና በዚህ ገጠመኝ እነሱን ላመሰግን እወዳለሁ። ቀልቤሳም በጣም ይደግፈናል። ብዙ ሰዎች አሉ እና ውሃ ዋናው ላይ ከውሃ ዋናው ጋር በተያያዘ አለ። ቀጣይም ደግሞ ልጆች ታዳጊ ልጆች ላይ ብዙ መሰራት አለበት ብዬ አስባለሁ። ልክ እንደ ሊና ሆኖ በተለይ በሴቶች ላይ መሰራት አለበት። ሴቶች ዋጥተው ውሃ ዋና መዋኘት በራሱ ለወደፊትም የምናመጣው በሴቶች ጥሩ ነገር እናመጣለን ብዬ አስባለሁ።
ጥሩ ስፖርተኞች አሉ።
ጥሩ ስፖርተኞች አሉ።
የሚገርመው በሀገር ደረጃ በሁሉም ስፖርቶች ሴቶቻችን በጣም ጥሩ ናቸው፣
በጣም successful ናቸው እና ከዛ ነገር አንጻር ለማንኛውም አመሰግናለሁ። እሺ።
እኔ በጣም በጣም አድርጌ ነው የማመሰግነው። በእውነት ከአዳማ ድረስ እዚህ ድረስ መታችሁ በጠዋት ተነስታችሁ በእውነት ከልብ አድርጌ አመሰግናለሁ። እርግጠኛ ነኝ በቶኪዮ ኦሎምፒክ ተካፋይ ሆናችሁ ውጤት አምጥታችሁም ውጤት ከማምጣታችሁም በፊት እዚሁ እንገናኛለን ብዬ ተስፋ አደርጋለሁ። መልካም እድል ይሆንላችሁ። ከልብ አድርጌ ነው የማመሰግነው። ተመልካቾቻችን፣ ልሳነ ሴቶች ስፖርት ፕሮግራማችን ይህን ይመስላል። ወጣቱን አሰልጣኝ አንተነህ ጎበዜና እንዲሁም ሊና አለማየሁ በኢትዮጵያ ኦሎምፒክ ተሳትፎ ለመጀመሪያ ጊዜ ታዳጊዋን ወጣት ልናሳትፍ በዝግጅት ላይ ነው የምንገኘው። እነዚህ ወጣት አሰልጣኟና ታዳጊዋን ወጣት ከምንል ታዳጊ ነው coach ወጣት ታዳጊ 18 ስገባ ይሻላል ብዬ ነው።
ታዳጊዋን
እዚህ ጋብዘን ቆይታ አድርገናል። ዳግም ዝናቡ ፕሮግራሙን በመምራት ከእናንተ ጋር ቆይታ አድርጌያለሁ። በስፖርቱ ሴቶቻችን ተሳታፊና ተጠቃሚ እንዲሆኑ ከማድረጉ አንጻር ደግሞ በተለያዩ ስፖርቶች ማለት ነው ሚዲያዎች ትኩረት ማድረግ ይኖርባቸዋል ብዬ አስባለሁ። በተለይ ውሃ ዋና ስፖርት በሀገራችን በርካታ ውጤታማ የሆኑ ስፖርተኞችን ማፍራት ችለናል። ፌዴሬሽኑ ምን ይላል የሚለውን ደግሞ ወደፊት እነሱን አቅርበን ቆይታ ምናደርግ ይሆናል ከፌዴሬሽን ኃላፊዎች ጋር። ለማንኛውም የነበረን ጊዜ ይህን ይመስላል። ከቀሪ ከዋልታ ቲቪ ፕሮግራም ጋር መልካም እየተመኘው መልካም ጊዜ ይሆንላችሁ።